ሰላም ሰላም ውድ ቤተሰቦቼ፣ የዝንጅብል ውሃ ለፀጉሬ ዛሬ አዘጋጅቻለሁ። ከ aloe vera ጋር ቀላቅዬ ስለሰራሁት፣ aloe vera ደግሞ ታውቃላችሁ ፀጉርን በጣም እንዳይረግፍ ሉጫ የማድረግ ባህሪ ስላለው፣ ቪዲዮ አጭር ስለሆነ ብዙ ማውራት ስለማይመች ነው። በጣም ቆንጆ ነው። ፀጉራችሁ ልክ እንደ ህንድ ዞማና ብዛት ያለው የማይረግፍ ፀጉር እንዲኖራችሁ ከፈለጋችሁ ይሄንን ሰርታችሁ ተጠቀሙ። በጣም ቆንጆ ነው። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች እንደምናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ውድ ኢትዮጵያኖች፣ ውድ ኤርትራውያኖች፣ በመላው ዓለም ያላችሁ እህት ወንድሞቼ ሰላማችሁ ብዝትዝት ይበልልኝ እያልኩ ዛሬ በአዲስ ቪዲዮ መጥቻለሁ። በጣም ጠቃሚ ቪዲዮ ነው። ለራሴም ስለፈለግኩኝ ነው። ለውጥም አግኝቼበታለሁ። እንደዚህ ያማረ ፀጉር ያገኘውበት እንደዚህ በቃ frizz ሆኖ በዚህ ላይ ትልቁ main point ቆዳዬ፣ የፀጉሬ ቆዳ እዩት፣ ጽድት ያለ፣ ከፎረፎር የጸዳ፣ ምንም አይነት ፎረፎር የሌለው፣ ከስር ጀምሮ ፀጉሬ ጽድት ያለ። ይሄን ምንድን ነው ሚስጥሩ? እነግራችኋለሁ ምን እንደምጠቀም ማለት ነው። አረቦችም ህንዶችም በጣም ይጠቀሙታል። ፀጉራቸውን ዞማ በቃ ብዛት ያለው፣ ቁመት ያለው፣ ያማረ ፀጉር እንዲኖራቸው የዝንጅብልና የ aloe vera ውሃን አንድ ላይ mix አድርጎ ፀጉራቸውን ይጠቀማሉ። ይሄንን ሚስጥር ማንም አያውቅም። ስለዚህ ለእናንተ ለእህቶቻችን ላካፍላችሁ ብዬ ነው። እኔ በፊት እጠቀም ነበረ። አረቦችም ያው ዘመዶችም አሉኝ እዚህ በጣም የምቀርባቸውን ጓደኞች አሉኝ አረቦች። እነሱ ሁሌ ሲጠቀሙም አያለው፣ እጠቀምም ነበር አብሬያቸው። ግን በቃ አሁን ስራዬ ብዬ ለምን ለእናንተ አላሳይም ብዬ ስላሰብኩኝ ነው ማለት ነው። ለቻናሌ አዲስ የሆናችሁ subscribe አድርጉ። ሌሎቻችሁ like፣ comment እንዳይለይ። የምትፈልጉትን ጥያቄ መጠየቅ ትችላላችሁ። ቤቱ ክፍት ነው ማለት ነው። እንግዲህ ወደ ስራው እንሄዳለን። ከኔ ጋር ሆኑ። ውድ ቤተሰቦቼ ተመልሼ መጥቻለሁ። እንግዲህ ምን ምን እንደሚያስፈልገኝ እነግራችኋለሁ። እዚህ ጋር ባዶ እንትን አለኝ፣ ቢላ አለኝ። እዚህ ጋር aloe vera አለኝ። ዛሬ ነው የቀጠፍኩት ወርጄ ማለት ነው። አጫጭር ነው በእርግጥ ዘሩ አጭር ስለሆነ ነው ትልቅ ሆኖ የማይወጣው፣ ግን በጣም ውሃ አለው። እዚህ ጋር አንድ ዝንጅብል አዘጋጅቻለሁ። እዚህ ጋር rosemary አለኝ ማለት ነው። እንግዲህ ወደ አሰራሩ እንሄዳለን። ከኔ ጋር ሁኑ ቤተሰቦቼ። Aloe vera ውን ያው አጥቤዋለሁ። መጀመሪያም ቆራርጬ ቆሻሻውን ከላዩ ላይ ጥያለሁ። አሁን እንደዚህ እየሰነጠቅኩኝ የራሱን ውሃ ብቻ ወስድና በዚህ ጨምራለሁ። ከኔ ጋር ሆኖ ይሄንንም ልጬ እመጣለሁ። ጊዜ ለመቆጠብ ስለሆነ ይሄንንም እልጣለሁ። ጠብቁኝ ውድ ቤተሰቦቼ። Aloe vera ይሄው aloe vera oil ኡን ልጬው በዚህ መልኩ እዚህ ላይ ጨምሬዋለሁ ማለት ነው። ይታያችኋል። እዚህ ላይ አድርጌዋለሁ። ዝንጅብሉንም ልጬዋለሁ። ሰዓት ለመቆጠብ ብዬ ነው። እዚህ ጋር ያው rosemary ው እንዳለ ሆኖ ማለት ነው። አሁን ይሄንን ዝንጅብሉን እከትፈዋለሁ ማለት ነው፣ ደቀቅ አድርጌ። እንደምታውቁት ዝንጅብል ለፀጉር በጣም ቆንጆ ነው። ከፎረፎር ነፃ የሆነ ፀጉር እንዲኖረን ይረዳል። ፀጉራችን አይነቃቀልም። ፀጉራችን በጣም ይረዝማል፣ ያድጋል። ከስር ጀምሮ ጠንካራና ወፍራም ፀጉር እንዲኖረን ይጠቅመናል ማለት ነው። ቢያንስ በሳምንት አንድ ጊዜ እየተጠቀማችሁ በእንደዚህ አይነት መልኩ ሰርታችሁ ፀጉራችሁን ተጠቀሙ። ፀጉራችሁ የሚገርም ፀጉር በቃ ከፎረፎር ነፃ የሆነ አይነቃቀልም። በተለይ ራሰ በረሃ የሆኑ ሰዎች፣ ብዙ ጊዜ ሴቶች ፀጉራቸው የሚረግፍበት ሶስት አይነት መንገድ ነው ያለው። የመጀመሪያው ሴት ልጅ ስትወልድ ፀጉሯ ከወለደች በኋላ የመነቃቀል ባህሪ አለው፣ ስለምታጠባ ማለት ነው። ይሄን ታውቃላችሁ፣ ፀጉር ይነቃቀላል። ሁለተኛ ነገር በመታመም በሽታ ሲኖር፣ ሶስተኛ ነገር ደግሞ በብስጭት፣ የተለያየ በቃ ሀሳብ ሲኖር፣ ዝም ብሎ ከጉዳት የተነሳ ሊረግፍ ይችላል ፀጉር። ስለዚህ ይሄንን ከተጠቀማችሁ ፀጉራችሁ መቼም ቢሆን መቼም ቢሆን አይረግፍም። ታምር ቢመጣ ፀጉራችሁ አይረግፍም። አሁን እዚህ ላይ እጨምረዋለሁ ማለት ነው። ስለዚህ ለዚህ ነው ዛሬ መስራት የፈለኩት እኔ ለዚህ ነው። የዝንጅብልና የ aloe vera ውሃን አንድ ላይ mix አድርጌ ሰርቼ ፀጉሬን መጠቀም ስለፈለኩኝ ነው። አይረግፍም። እኔ አልፎ አልፎ ፀጉሬን እጠቀማለሁ። አዲስ አይደለም ፀጉሬ። እግዚአብሔርን ነው የምላችሁ፣ ታጥቤ አንድ ፍሬ አይነቀልም። ምንም ነገር አይነቀልም ፀጉሬ። ይሄንን እዚህ ላይ እጨምረዋለሁ ማለት ነው። አንድ ላይ ነው የምፈጨው ማለት ነው። Okay፣ ልብ በሉ፣ አንድ ላይ እፈጨዋለሁ። Rosemary ትንሽ ነው የምጨምርበት። Rosemary ፀጉርን በማሳደግ በማርዘም ፀጉራችን ቁመት እንዲኖረው ይረዳናል። በጣም ቆንጆ ነው። የ rosemary ቅባት ይሸጣል። የዝንጅብል ቅባትም ይሸጣል። በጣም በውድ ዋጋ ነው የሚሸጠው። ስለዚህ ያንን ነገር ከምንገዛ እቤታችን ውስጥ አዘጋጅተን ፀጉራችንን መንከባከብ እንችላለን ማለት ነው። Okay፣ አሁን ወደ መፍጨቱ እንሄዳለን። ውድ ቤተሰቦቼ እንግዲህ በዚህ አይነት መልኩ እዚህ ውስጥ ጨምሬ ፈጭቼዋለሁ ማለት ነው። ድምፅ አለው። በእንደዚህ አይነት መልኩ ፈጭቼዋለሁ ማለት ነው። ድምፅ ስለሚያስገባ ያው already ፈጭቼዋለሁ እኔ ከካሜራ ውጪ ማለት ነው። Already ጨርሻለሁ ፈጭቼው ማለት ነው። እዚህ ላይ አጠለዋለሁ ማለት ነው። የምፈልገው ውሃውን ብቻ ስለሆነ እዚህ ላይ አጠለዋለሁ። ከኔ ጋር ሆኖ እዚህ ላይ አጠለዋለሁ ማለት ነው። በጣም በጣም ቆንጆ ነው ለፀጉር። Okay፣ ሰርታችሁ ተጠቀሙ። ፀጉራችሁ አይነቃቀልም። ከስር ጀምሮ ወፍራም እና ጠንካራ ፀጉር እንዲኖራችሁ፣ በዚህ ላይ ቁመቱ በጣም ይጨምራል። በአንድ ወር ፀጉራችሁ ዞማ ሆኖ ነው የምታገኙት። ያድጋል፣ ይበዛል፣ ይጠነክራል፣ አይነቃቀልም። ብዙ ጊዜ የአበሻ ፀጉር ሻካራና ደረቅ ስለሆነ በጣም ደረቅ ነው የአበሻ ፀጉር ታውቃላችሁ። ቅባት እንኳን ተቀብተን በጣም ደረቅ ስለሆነ የመርገፍ ባህሪ አለው። ይረግፋል፣ ይበጣጠሳል። ስለዚህ ለእንደዛ አይነት ፀጉሮች በጣም መፍትሄ ነው። በቃ ትልቅ መፍትሄ ነው። በጣም ቆንጆ ነው። Okay፣ ይኸው ፈጭቼዋለሁ። የወጣውን እዩት። ከዛ ውሃውን ነው የምጠቀመው ማለት ነው። በጣም ቆንጆ ነው፣ ተጠቀሙት። ለእንደዛ አይነት ፀጉር በጣም ቆንጆ ነው። ችላ ማለት የለባችሁም። Okay፣ በጣም ቆንጆ ነው። እኔ ለመጀመሪያ ጊዜ አይደለም የምጠቀመው፣ ሁሌ ነው የምሰራው። ፀጉሬ ላይ ሰርቼ ቤት ውስጥ እንደዚህ እጠቀማለሁ። እኔ ለውጥ ስላገኘሁበት እናንተም ለውጥ እንድታገኙበት ፀጉራችሁ ቢለወጥ ቢያድግ ደስ ነው የሚለኝ። ረዥም ፀጉር የሚጠላ ሰው የለም መቼም። አበሻ ሆነን ዊግ ከምንጠቀም አላስፈላጊ ነገሮችን ፀጉራችን ላይ እየሰፋን በሹሩባ መልክ እየሰራን ኮፍያ እያደረግን ፀጉራችንን የበለጠ ከምንመልጠው ይሄንን ነገር በተለይ ከፊት ለፊት የተሰባበረ ፀጉር ኮፍያ የምታረጉ እህቶቼ ይሄንን ሰርታችሁ ሁሌ ማታ ማታ አንዴ ከሰራችሁ መጨረስ የለባችሁም። Okay፣ spray ስለሆነ ረጨት ረጨት ውስጥ ውስጡን ብቻ እየረጫችሁ ፀጉር ሙሉ በሙሉ ፀጉር መንካት የለበትም። የሚፈለገው ለውስጥ ነው፣ ቆዳችን ላይ ብቻ ነው የምንጠቀመው። እየረጫችሁ ኮፍያ የመለጠው ፀጉር ወዲያውኑ ይመለሳል። በኮፍያ የሳሳ በተለይ መላጣ ራሰ መላጣ ነው የሚሆኑት ብዙ ጊዜ ኮፍያ ቁጥርጥር የዊግ ቁጥርጥር የሚሰሩ እህቶች ፀጉራቸው ብዙ ጊዜ የሳሳ ነው የሚሆነው። ይረግፋል፣ ይሳሳል፣ ተበልቶ ያልቃል በሹሩባው ማለት ነው። ለእንደዛ አይነቱ super 100% እርግጠኛ ሆኜ ነው የምናገረው። በጣም መፍትሄ ነው። በቃ ድብና አድርጎ ፀጉራችሁን ያሳድጋል ያሳድጋል። ስለዚህ ይሄን ነገር ሰርታችሁ ተጠቀሙ፣ ችላ ማለት የለባችሁም። ቤተሰቦቼ እንግዲህ ወደ መቀባቱ እንሄዳለን። በዚህ ትንሹ ይሄንን ብዙ ጊዜ መጠቀም እችላለሁ። ፍሪጅ ውስጥ አስቀምጬ አይበላሽም። ምንም አይነት side effect የለውም። ትልቁ ነገር መጠየቃችሁ አይቀርም። እንታጠባለን ነው የሚለውን ነገር አትታጠቡት፣ ምንም ችግር የለም። አሁን እኔ ዛሬ አሁን እቀባዋለሁ። መታጠብ በፈለኩ ሰዓት ከ2 ቀን በኋላ ፀጉሬን ስታጠብ normal እታጠባለሁ። ምክንያቱም ይሄ ፀጉራችን ቶሎ የመምጠጥ ባህሪ አለው፣ ይጠጣዋል። ወዲያውኑ ይጠጣና ወደ ስራው ነው የሚሄድ። ቀጥታ ፀጉራችን ላይ ያለውን ስራ ነው ትኩረት የሚያደርገው፣ ፀጉራችን እንዲያድግ መላጣ፣ በተለይ እዚህ ጋር በተለይ የፊት ለፊት ፀጉራችሁ በጣም የሚሳሳባችሁ በሹሩባ እንዲህ ስታበጥሩ ከፊት ለፊት የሚነቀልባችሁ ልጆች ይሄንን ሰርታችሁ ተጠቀሙ። በጣም ቆንጆ ነው ማለት ነው። እኔ እንግዲህ ያው ለራሴ ነው የሰራሁትም። በዚህ አይነት መልኩ ውስጥ ውስጡን ተቀቡ። Okay፣ ውስጥ ውስጡን እያካፈላችሁ ሹሩባም ካለ ሹሩባ የተሰራችሁበት መስመር መስመሩን እየሰራችሁ ተጠቀሙ። እንደዚህ እያካፈላችሁ ፀጉራችሁን ተቀቡ። በጣም ለውጥ ታገኙበታላችሁ። በጣም ቆንጆ ነው። Okay፣ እዛ እንደዚህ ማሳጅ አድርጉት። በተለይ የህንድ ሴቶች ፀጉራቸው ወፍራም እና ብዛት ሉጫነቱን እርሱትና በጣም እያንዳንዱ ፍሬ የህንድ ሴቶች እያንዳንዱ ፍሬ ፀጉራቸው ወፍራም ነው። አይታችሁ ከሆነ በቃ ልቁጠረው ብትሉ እንኳን መቆጠር የሚችል ብዛት ያለው ወፍራም በቃ ከስር ጀምሮ እስከ ጫፍ ድረስ በጣም ወፍራምና ብዛት ያለው ጤነኛ ፀጉር ያማረ ፀጉር የሚኖራቸው ይሄንን ስለሚጠቀሙ ነው። በጣም ይጠቀማሉ። ውስጥ ውስጡን እየተቀቡ እራሱ የመጠጣት ባህሪ ስላለው ምንም ችግር የለውም። ጥጥት ነው የሚያደርገው። በቃ መታጠብ ምናምን አያስፈልግም፣ አያቃጥልም። በዚህ ላይ ደግሞ ከፎሮፎር ነፃ የሆነ በጣም ለፎሮፎር በጣም ቆንጆ ነው። ይሄ በማበጠሪያ የሚተላለፉ የሚያሳክክ በማበጠሪያ በሰው ማበጠሪያ ስትጠቀሙ አንዳንዴ የሚያሳክካችሁ የሚቆስልባችሁ አለ። በጣም ቆንጆ ነው ይሄ። Okay፣ ስለዚህ ይሄንን ሰርታችሁ ተጠቀሙ። ነጭ ልብስ ስለለበስኩኝ ቢጫ ስለሆነ ቢጫ ነው የሚያደርገው። እኔ ቆሜ እቀባዋለሁ፣ ሙሉ ፀጉሬ እቀባዋለሁ። ዛሬ የሰራሁትም ለራሴ ስለሆነ ማለት ነው። እንግዲህ ውድ ቤተሰቦቼ በእንደዚህ አይነት መልኩ ሰርታችሁ ውስጥ ውስጡን እዩት። በጣም ቆንጆ ነው። ስለዚህ ፀጉራችሁ በአጭር ጊዜ ውስጥ ግፋ ቢል በቃ በተመቻችሁ ሰዓት እየሰራችሁ በሳምንት አንድ ቀን ሿሿ አድርጉት። በሳምንት አንድ ቀን በቃ በተቀመጣችሁ ቁጥር ፀጉራችሁ ተጠቀሙት። ሁሌ ነው ወይ አትበሉ። Okay፣ እስከ መቼ ነው? ገደብ የለውም። ምንም ገደብ አያስፈልግም ፀጉሬን ለመንከባከብ አይደል እንዴ? ስለዚህ አንድ አሁን ይሄን ከሰራሁ ብዙ ጊዜ እጠቀመዋለሁ። ዛሬ ተቀባሁኝ የለ ከነገ ወዲያ ታጥቤ ደግሞ መልሼ ፀጉሬ ቁጥርጥር ከተሰራ ውስጥ ውስጡን እቀባዋለሁ። በቃ ጥቅሙ ለራሴ ነው ማለት ነው። Okay፣ መታጠብ አያስፈልግም። ምንም አይነት ጉዳትም የለውም። ሲጀመር ጥቅም ነው የምናገኘው። ምክንያቱም ይጠጣል፣ ቶሎ የመጠጣት ባህሪ ያለው ቆዳችን ንጹህ ጽድት ያለ ቆዳ ነው የሚኖረን በዚህ ላይ okay። ስለዚህ እርግጠኛ ነኝ በዚህ ቪዲዮ በጣም ትልቅ ትምህርት እንደምታገኙ፣ ትልቅ ውጤት እንደምታገኙ እርግጠኛ ነኝ። ታመሰግኑኛላችሁ። በ comment 100% ታመሰግኑኛላችሁ። ምስጋና ከእናንተ ፈልጌ ሳይሆን የሰራሁት ቪዲዮ 100% ጥቅምና ለውጥ ስላለው ነው። ስለዚህ ተጠቀሙ እህቶቼ። እንግዲህ ይሄን ይመስላል የዛሬ ቪዲዮ። Subscribe አድርጉ ቻናሌን፣ like አድርጉ፣ አይከፈልበትም። Comment አስቀምጡልኝ። ኢትዮጵያ ለዘላለም ትኑር እያልኩ ለያችኋለሁ። ነገ በአዲስ ቪዲዮ እስከምመጣ bye።